ሰባት ቤተሰቦች ደህና ናቸው? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። እስከዚህ መጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሳባት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like አድርጉ።
ቀበሌ ሊቀመንበር ረዳት አድርገው ጸሐፊ አምጥተው ዲግሪ እኔ ተመስገን የሚባል ልጅ መታወቂያ አዲስ ስለው አላዲስም አለ። ጊዜ የለኝም እያለ፣ ወጣት እኮ ነው። ጊዜ የለኝም እያለ፣ እኔ በጣም ተደባዳቢ ነኝ። እኔን አያውቀኝም ለካ። ጊዜ የለኝም እያለ እምቢ አለኝ። እንዴ ጊዜ የለኝም ይለኛል ሁል ጊዜ። እንዴ መታወቂያ ለምንድነው የማታድስልኝ አልኩት። ጊዜ የለኝም። ከዚያ አረቄ ሲጠጡ አብረው ከተማ ነው። እኔ ስገባ ጠቅላላ ክብር ነው። ብድግ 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 ብድግ፣ በጣም በጣም ነው የሚፈሩኝ። ብድግ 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 አለ። ሰው ሁሉ ተነሳ። ሲነሳ ደነገጠ ልጁ። ባለ ክላሽ ሁሉ ክላሹ እንዲያርጎ ይዞ ተነሳ። ተቀመጥ ተቀመጥ ተቀመጥ። በቃም ተደባዳቢና በቃ ጸብ ጫሪ ነኝ እኔ። ብድግ ብለው እንዴ ሰላም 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 ይወዱኛል። ደግሞ እጫወታለሁ፣ ይወዱኛል። ሀቀኛ ነው ምናምን ነው የሚባለው። ብድግ ብሎ ሲል እሱ ቁጭ አለ። አየሁት አየሁትና አሁንም አያውቀኝም፣ አላወቀም ልጁ። ከዚያ እሱ ጋር ሄጄ ቁጭ አልኩ። እየሰሙ አና ለምንድን ነው አንተ መታወቂያ የማታድስ አልኩት። እንዴ ሰዓት ሲኖረኝ እኮ እንዴት መጠጥ ብትጠይቀኝ ምናምን አላለም። አንገቱን አነኩት። እንዲህ አድርጌ ነው ያነሳሁት እንጂ ስሸመቅቀው በቃ ገደለው። ተሸክሜው ይዤው ወጣሁ። ያዘው ያዘው ያዘው፣ ጠመንጃ እንደ ሸቅሸቅ እያደረጉ ኃላፊያቸው ነው። ልቀቁት ተብሎ ከዚያም ሊቀመንበሩ በል ወንድሜ እኔ ጋር እንዳታጋጨኝ ይሄ ሰውዬ በቃ ዛሬ ማታ ያጠፋል፣ ሂድና ስጠው ተባለ። መታወቂያውን ያስቀመጥኩበት ፎቶ ፈልጎ አትሞ አምጥቶ ሰጠ። ያ
ልጆቹ acting ግን አንደኛ፣ swear በጣም ጎበዞች ናቸው። አንዳንዶቻችሁም በጸባይ ማትሰሙ ቀበሌ፣ ወረዳ።
ማታ ከስራ እየወጣው ብዙ ሰው በዛ ሰዓት ከጂም ይወጣል ምናምን። አጠር ያሉ ጓደኞች ነው ያሉ፣ ጠፉብኝ። ባጭሩ ብቻ ስዞር፣ ሁሌ ስዞር ነው ነገር ያጋጠመኝ። የሆኑ ሁለት ሴቶች ሲያልፉ ልጁ የቆመው እንትን ጋ ነው፣ ሰው የሚሻገርበት ጋ። እንዴ አባ ምን ሆነ ነው አለች። ያለ እኔ ቃል በቃል ላይ የሰማሁት ነው መሰለኝ፣ እርግጠኛ ነኝ። ምን ሆነ ነው ስትለው ተመችቶኝ ዘይ የመላጣ ልጅ። በመጀመሪያ ልክ ያን ስድብ ስሰማ ዞርኩ እና አየሁት። ምን አይነት ልጅ ነው? ህፃን ልጅ ነው። Maximum 12 11 ቢሆን 15 ትልቅ ባረግ ዶፎጬ ነው። ከጂም ነው እሱ የሚወጣው። እና ዝም ብዬ ያሰብኩት ድንገት ወንድሟ ሆኜ አሁን ተከፋፍለን ልክ የሆነ ልንሻገር ስንል ግንጥል ግንጥል የምትሉት ነገር የለም። እኔ ከሆነ ጓደኛዬ ጋር ሆኜ ወይ እሷ ከሆነ ጓደኛዋ ጋር በዛ ጋር ስትሄድ እኔ በዚህ ጋር ስሄድ የመላጣ ልጅ ቢላን ኖሮ የመላጣ ልጅ ምን ሊመስል እንደሚችል ላሳየው እችል ነበረ ይሆንን ብዬ እንዳስብ አደረገኝና ይሄ ልጅ obviously ቲክቶክ ያይ ማንን ይሆን ቲክቶክ ላይ follow የሚያደርገው ብዬ ሳስብ ይሄ ማነው ሞን ሙን እንደ አንተን የሚከታተል ልጅ ነው ይሆናል ብዬ አሰብኩ። ምክንያቱም ሰው ከመሬት ተነስቶ ሰውን በጥብጦ አይሰደብ። በቃ ገረመኝ። ምን አይነት ማህበረሰብ ነው እየፈጠርን ያለን? በዚህ አጋጣሚ ያ ልጅ ይህን ቪዲዮ ያያል ብዬ አስባለሁ። ምክንያቱም በጣም ነው face ኡን ያየሁት እና አይቶኛል መልሶ። እና ሞኖ ምናምን የምትባለው ልጅ ደግሞ ምንድን ነው የምትሳደበው? ቆይ እንደዚህ የብዙ ወንዶችን ጥም እንደምትቆርጥ ሰምቻለሁ። That's beside የዛሬው topic። ግን ምን አይነት ቪዲዮ አየሁ መሰለ ስላንተ እኔ እንደዚህ ማድረገው እንዴት ቲክቶክ ላይ መፈመስ እንደሚቻል ላሳያቸው ነው። ፋራ ነህ በጣም ፋራ ነህ ማለት እኔ እንደ ያንተ አይነት ስድብ የለኝም። እንደዚህ አይነት ስድብ ሰድባለሁ ብለህ እንዳትጠብቅ። ባይሆን ይሄ ቪዲዮ ሲደርሰው የሚሳደብ ይመስለኛል። እና ስርና ምን አይነት ፋርነት ነው ተሳድቦ ስሰማ የስንት ወር ደሞዜን ቲክቶክ በ3 ቀን ከፈለኝ ብሎ ነው። Live ላይ ነው የሚቀመጠው። Live ነው የሚሰራው። Content የለውም፣ የራሱ ሀሳብ የለውም። ሰው መሳደብ ነው ሀሳቡ። That's ያ ነው የዚህ ሰዓት ቲክቶክ። By the way እናንተ ስላጨቀያችሁ ትላልቆቹ ጠፉ ጠፉ የሚባሉ። እስቲ ወጣ በልና አንተ አዲስ አበባ ነው የምኖረው አንተ ፋር እስቲ የራሳቸውን ፖድካስት ሰርተዋል። You know እነማን እንደሆኑ ታውቃቸዋል። ከየት ነው የመጡት ግን ስትል እናንተ ተጨመላልቀው ተሰዳድበው አይደለም፣ ህዝቡ ሊወድ ይችላል ብለው ያመጡትን ነገር ስላሳዩ። እኔ እንጃ የሚከተል ወንድና ሴት የትኛው እንደሆነ ነው ግራ የሚገባኝ። የትኛው type of ማህበረሰብ ነው ያንተን ስድብ? እሺ maybe እኮ የሆነ ነገር ላይ mention ብታደርግ 24 ሰዓት እኮ ያንተ ስድብ ነው። ከዛ ምን አለ የእኔ ልጅ አሁን ሴት ልጅ ቢኖረኝ እንደኔ አይነት ወንድ እንድታገባ አልፈልግም። አንተ እኮ future ህን ማታቅ ትልቅ ሰው ነህ።
አንተን የሚመስል ሰው እዚህ ምድር ላይ የሚንቀሳቀሰው ላስረዳ። ማዳበሪያ ይዞ ጭንቅላቱ ሳት ብሎ ኮብል መንገድ ላይ ይዞ ሴቶችን ከሚያስፈራራው አንተ just upgrade አድርገህ ነው የመጣው። ስልክ ይዘሃል በኮብሉ ፋንታ live ትቀመጣለህ። መንገድ ላይ ብሎ ፀሐይ ላይ ቁጭ ሲል ምንም ከማይመስለው፣ ዝናብ ሲዘንብበት ምንም ከማይመስለው፣ የተላ ምግብ ቢበላ ምንም ከማይመስለው ሰው ትንሽ ነው የተሻለው። ምን አይነት ሰው follow እያደረገህ እንደሆነ ግን አላቅም እስካሁን። እኔ እንደ ወንድሜ ነው የምመክርህ። እኔ አሁን ሌላ ሰው ባገኝ የሆነ ነገር ሀሳብ ሰጥቼው ይህን ስራበትና እስኪ ተለውጥ ብዬ share
ጎበዝ፣ like ጥሩ አድርጎ ነው ለሁሉም ሰው የተናገረው። እና አዎ ሁላችንም እናውቀዋለን። Like ሴቶችን እንትን የሚል ሰው ነው። እኔ just ብዙም ተከታታዩ አይደለም፣ ግን just live record ላይ የሚመጣልኝ አንዳንድ ቪዲዮዎች አሉ እና ስድቦቹ ከባባዶች ናቸው ምናምን። እና አዎ ሌላ ምን መሰላችሁ፣ አሁን ለምሳሌ እኛ mature ያደረግን ሰዎች ነን፣ like ወጣቶች ነን ምናምን አይደለ? ግን teenager ኦች አሉ፣ በጣም ትንንሽ ልጆች አሉ፣ አስራ ቤት ትልቅ እንደውም like አለ ከዛ በታች under 10 ምናምን የሆኑ ልጆች፣ የ6 የ7 ዓመት ልጅ። ምክንያቱም ቲክቶክ አሁን የማይታይበት ቤት የለም። እናትም አባትም በቃ all the whole family ብዙ ሰው ቲክቶክን ይጠቀማል። ይሄ platform ነው እና እሱ ነገር ለጥሩ ነገር ብንጠቀም ያው የሚያስተምር ነገር ቢሆን is good፣ ካልሆነ ግን ስድብ ስድብ ባይሆን እንደኔ ጥሩ ነው። አላቅም ብቻ እነሱ የሚሄዱበት step በጣም ትንሽ ከበድ ይላል። በጣም የሚገርመኝ ነገር ያው ምንም ነገር ሳይሆን ገብተው ከእሱ ጋር game የተጫወቱ የሚሰዳደቡ ሴቶች፣ oh my God፣ respect ለራስ ነው። Like እኔ አሁን አንዳንዴ የሆኑ ልጆችን ሲሳደብ ነው ከወር በፊት ምናምን ነገር ያየሁት እና እነሱ የሚሰሩት ስራ actually ቲክቶክ ላይ የሚሰሩት content የላቸውም። Like ፎቶ ምናምን ታውቋቸው ይሆናል። ሁለት ጓደኛሞች ናቸው እና የሆነ የሚያደርጉት ነገር እኮ እኔም አሁን ባያቸው ሊሰድባቸው ሊጠራቸው እችላለሁ እና ግን እሱ በሚዲያ በ social media እንደዛ ሲላቸው በቃ ዘጋኝ። Swear የምሬን ነው። እና ለጥሩ ነገር እንጠቀም። ትንሽ ልጆች አሉ ፌስቡክ ላይም ቲክቶክ ላይም another platform ላይ ብዙ ህጻናቶች አሉ።
ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
እሰይ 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 እሰይ፣ እንደው ተባረኩልኝ። ስናስብ ሰሞኑ ስንጨነቅ ምን ሆና ይሆን ይችን የመሰለች ቤተሰብ አስተዳዳሪ ገና ልጅ እግር አህያ በመንገዷ ምን አጋጥሟት ይሆን ብለን ስንጨነቅ ነው የደረሳችሁልን። ሆ ጉድ እኮ ነው ዘንድሮ። እችን የመሰለች የቱርክ ፊልም የሆነች ሀገር ላይ የኖርን ስንት የሚወራ ዜና ጠፍቶ ነው ስለ አንድ መንደሪያ አህያ ከአንዱ ቤት ወደ አንዱ ቤት ስትሽከረከር የምንሰማው? ጉድ እኮ ነው ወገን። እንዴ ቡና ላይ እና ዜና ላይ የሚወራውን እንኳን መለየት ከብዶናል። ሰሞኑን በጣም ብዙ የቴሌቪዥን ጣቢያዎችን እየታዘብኩኝ ነው። ከምር ነጭ በነጭ ሱፍ ያስለብሷቸውና ከነከረባታቸው የጉንፋን ከረሜላ አስመስሎ ያመጧቸውና የሚያስቀርቧቸው ዜና አጀብ የሚያሰኝ ነው። በቃ አሉባልታና ሐሜት ለመስማት ምን ቴሌቪዥን አስከፈተኝ እንዴ? ለማዘርና ለጓደኞቿ ቆንጆ የተለቀመ የ50 ብር ቡና ይዘህ መሄድ እኮ ነው ጀባ ማለት ነው። የፈለግከውን ቁም ነገር አዘል ሐሜት ትሰማለህ። የፈለግከውን ሰው አጥበህ ታሰጠዋለህ በምላስ። እውነቴን እኮ ነው። ከምር ደስ አይልም። በቃ እንዴ እረፉ።
እውነት ነው። Like አንዳንዴ እውነቱን ነው የምናገረው። እኔ ቲቪ ምናምን ማየት ከጀመርኩ ካቆምኩኝ 2 years፣ አዎ 2 ዓመት ከምናምን ይሆነኛል። ምንም የሚያወሩት ነገር አይጥመኝም። Like ምኑ አላውቅም። የእኔ ብቻ አስተያየት ሊሆን ይችላል፣ ግን የሚያወሩት ነገር
ደክም ተነሳም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
ዛሬ ስኬምፔን አግኝተናቸው ነበር። ስራ ላይ ናቸው። እስቲ ኑ ተከተሉ። እዚህ ቤቶች እንዴት ናችሁ?
ሰላም ነው።
እንዴት ናችሁ? ሰላም ነው። እንዴት ናችሁ? ናኦም እባላለሁ። የሆነ comment መጥቶልን ነበር። በነገራችን ላይ ቪዲዮአችሁ በጣም viral ወጥቷል እና የተመቸኝ comment ከሳቅ ጀርባ አንድ ህመም አለ እየተባለ ነው። እስኪ ስለሱ አስረዳ።
አጠያየቅሽ ራሱ ደስ ያዥ። አንቺ ግን ያው ይኸውልህ ከሳቄ ጀርባ የውሸት አይቼዋለሁ comment፣ ሁሉም በእይታው ነው የሚኖረው እና እኔ እንደዛ ያልኩበት ምክንያት ባጭሩ እንዳታዝን ግን እናቴ አርፋለች እና እናቴ እንደሞተች 40ውን ቀን በየቀኑ ሰው ነበር እና ሁሉም በቃ አትርሱኝ ነበር፣ ካጠገቤ ነበር ሁሉም። ይሄ ብዙ ሰው life ላይ ያለ ነገር ነው። ከዛ በ41ኛው ቀን ስለ አንተ መጥፎነት ማውራት ይጀመራል። በ42ኛው ቀን ልጅሽ ወይ ማጨስ ጀመረ ወይ ዱርዬ ሆነ ይባላል። ለአያቶች ምናምን ለሚያሳድግ ሰው ማለት ነው። በ43ኛው ቀን ሁሉም ይረሳል፣ ሁሉም ይረሳል ያልኩት ለዛ ነው። እና እኔ ያሳደገችኝ እናቴ ሞታ አሁን ላይ ረስቻት እንዲህ normal ሆኜ መኖር ከቻልኩኝ እኔም ማልረሳበት ምንም ምክንያት የለም። እናቶቻችንም ከሞቱ በኋላ መረሳት ከቻሉ እኛም ማንረሳበት ምንም ምክንያት የለም። እና ሁሉም ተረሺ ነው ያልኩት ለዛ ነው።
አዎ፣ ያው ለጊዜው ነው እኮ፣ ወሬም ቢሆን አሉባልታ ምናምን መጥፎም ጥሩም ነገር ከአንድ ሳምንት አያልፍም። ቢበዛ አንድ ሳምንት ነው። ስለዚህ አትጨናነቁ። Be free፣ መልካም ነገር ስሩ። በቃ like አሪፍ ነው life፣ እንደዛ ይመስለኛል። Like
እንዴት እንዳወኳት። እሺ።
በነገራችን ላይ ማለት ነው መጀመሪያ ልክ ሲያወራ እንደዚህ አይነት ፍቅር አለ ወይ ምናምን ልል ነበረ። በጣም ተገርሜ ማለት ነው። Like ስለ ያው ሰው በሁለቱም side ሆኖ ፍቅር እንደዛ ምናምን ብዬ ማምን ሰው ነኝ እና በቃ መጨረሻውን ስሰማ በጣም ደነገጥኩኝ። My God፣ ምን መሰላችሁ፣ በእጅ የያዛችሁት አሁን በእጃችሁ ላይ ያለን ሰው ነገን እንደምታዩት እርግጠኛ አይደላችሁም። ስለዚህ የምር I swear በጣም በቃ ገረመኝ። እኛ ሰዎች በጣም ተሰባሪዎች፣ ቶሎ በቃ ጥቅም የሌለን ሰዎች፣ ጥቅም የሌለን ነገሮች ነን እና የተሰጠንን ቀን አንዷንም ቀን ቢሆን በቃ ሲገልጻት ደስ አይልም? በቃ የሆነ እንዴት ነው መልካምነቷን ምኗን፣ oh my God፣ በጣም ከባድ ነው። Wow፣ የምር just I swear መጀመሪያ አካባቢ ሲያወራ ማለት ነው እንዴት ነው ሰው እንዴት እንደዚህ ሊሆን ይችላል ምናምን እያልኩኝ ነበረ። Like ይኖራል እኮ attachment ይኖራል ምናምን፣ ግን በጣም እንትን ሲሆንብኝ ግን መጨረሻው ስሰማ በጣም የደነገጥኩት እና በአግባቡ ተጠቀሙት። በጣም ደስ ይላል። መጨረሻ ላይ አደገች። ተመስገን። ውድ ሰባት ቤተሰቦች እንዲህ እንዲህ እያለ መጨረሻ ላይ ደርሰናል። በቪዲዮዎቼ ፈታ ዘና እንዳላችሁ አልጠራጠርም። ቁም ነገር አዘል ነገርም እንደጨበጣችሁ አልጠራጠርም። እስከዚህ ውስጥ የመጨረሻ ድረስ አብራችሁ ስለቆያችሁ ደግሞ thank you። ከዛ በፊት ግን ለሰባት አዲስ ከሆናችሁ ደግሞ እስካሁን subscribe ካላረጋችሁ ምን እያደረጋችሁ ነው? Subscribe አድርጉ። እንዲሁም ሁላችሁም like ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ለጓደኞቻችሁ share አድርጉላቸው። Thank you so much አብራችሁን ስለነበራችሁ ወዳችኋለሁ።